ነው የምወዳት። አልሐምዱሊላህ አላህ ስለሰጠኝ አልሐምዱሊላህ ሱመ አልሐምዱሊላህ በጣም እወዳታለሁ። ኢንሻአላህ።
እንደዚህ ኢብራሂም የሚባል ልጅ ነበረ። በቃ በዲኑም በጣም ጥሩ ባል ነበረ። ከ3 ዓመት በፊት እንታወቅ ነበር፣ ግን ያው ሳይሳካ ቀርቶ ታነጋባ ቀረን ብዬ እሱን ስሙን እያነሳሁ እያለ በኢሞ ተደወለልኝ ማለት ነው። እንደዚህ አየዋለሁኝ እሱ ነው። ሱብሃንአላህ አሁን ማወራው ልጅ እኮ ነው የደወለልኝ ብዬ ለጓደኞቼ ነገርኩ።
ብዬ ነበረ። እኔ ያው ሰባት ወንዶች ሶስት ሴት ብያለሁ።
10 ማለት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ እንደምታያቸው ሁለት ደስ የሚሉ ባልና ሚስቶች ሙሽሮች ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ ጥያቄን ጠይቃችኋለን፣ ለእናንተም መልእክት ያስተላልፋሉ። ኢንሻአላህ ለረምላ ለማ page አዲስ የሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁ share አድርጉ፣ like ማድረግ አትዘንጉ። እነሱም ደግሞ አዲስ YouTube page አላቸው ማለት ነው። የእነሱንም page መዲናና and ኢብራሂም ይላል። እሱን subscribe አድርጉ ማለት ነው። ኢንሻአላህ እናሳድጋቸው። ወደ ጥያቄያችን እንገባለን። እንግዲህ በመጀመሪያ ራሳችሁን አስተዋውቁልኝ። የት ቦታ የትውልድ ቦታችሁም የት እንደሆነ ንገሯቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የረምላ ለማ ቤተሰቦች እንዴት ናቸው? ሰላም ናቸው? አልሐምዱሊላህ። እኔ ስሜ ኢብራሂም ሙህዬ አህመድ ይባላለሁኝ። የትውልድ ቦታዬ ደቡብ ወሎ ወግዲ ወረዳ ልዩ ቦታ ያጌ ነው ያለሁት ማለት ነው። አሁን የምኖረው ግን አዲስ አበባ ሱሉልታ ነው። ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን አልሐምዱሊላህ። መዲና ሙህዬ እንድሪስ እባላለሁ። እኔም ያው የወግድ ወረዳ ልጅ ነኝ። የአንድ አብረን ያደግነው የአንድ ሰፈር ልጅ ነው ማለት ነው ከባለቤቴ ጋር።
ኢንሻአላህ።
እንዲህ አባቴን ስም ነው እንዲህ ያልሽው?
ስም ግን
እንደ አባቷ ስም መግጠሙ ነው ያለው።
አውቀዝ ለማሳላት
በስደት ስንት ጊዜ ሆናችሁ? ስንት ጊዜ ቆያችሁ?
እኔ ነኝ ስደት በፊት 4 ዓመት ተቀምጬ ተይዤ ያው ተመጀመሪያው ውጡ ከሚባለው መጀመሪያ ላይ ውጡ አንዴ ተብሎ ትእዛዝ ቀርቦ ነበር ከሳውዲ መንግስት። እና የዛ ጊዜ ያው ውጡ ሲባል እኔ አልወጣሁም። ለተወሰነ ጊዜ እንደተቀመጥኩ ተያዝኩኝ ማለት ነው። ከዛ 4 ዓመት በፊት ተቀምጫለሁ። ደግሜ ደግሞ ወደ ተመልሼ ሄጄ 7 ዓመት ተቀምጬ ነው ዘንድሮ በጥቅምት የመጣሁት ማለት ነው።
ማሻአላህ። አንቺስ ስንት ጊዜ ቆየሽ?
እኔም በፊት ሳውዲ 2 ዓመት፣ ዱባይ አሁን 6 ዓመት፣ አንድ ላይ 8 ዓመት ማለት ነው።
ወደ 8 ከዚህ በኋላ መቼም ተመልሳችሁ የመሄድ እቅድ የላችሁም።
ኧረ
መኖርም የለበትም።
አዎ።
አይ ሳውዲን የምንፈልገው ቂብላና ለሀጅ ብቻ
መሆን ያለበት ኢንሻአላህ። እንዴት ነበረ የተገናኛችሁት? በመጀመሪያ እዚሁ ተዋውቃችሁ ነው ወይስ እዛው የነበረው ሁኔታ?
አዎ የተዋወቅነው መጀመሪያ ጊዜ ያው ሳውዲ እንደነበረች መታ እንዲ ዘመዷ ነበረ። የእሷ ዘመድ አብረን እንሰራ ነበር ማለት ነው። ቱርኪዎች company ማለት ነው። ስንሰራ በአጋጣሚ መንጣቷንና እሷን አላቃትም። ያው አንድ ሀገርም ብንሆን አላቃትም ነበር። እሱ ጋር ስለምትደዋወል እሱ ጋር አስተዋወቀኝ። በዛ ተዋውቀን እንግዲህ ያው ልንጋባ እንትን ብለን ነበረ። በመካከል ያው ትንሽ ኒካሁ ላይ ችግር እንዳለበትና ያልተስተካከለ ስላለ ተብሎ በዛው አቋረጥን ማለት ነው። አቋርጠን እያለ ለአጋጣሚ ያው ውጡ ሲባል የመጀመሪያው ውጡ የተባለ ጊዜ ብያለሁኝ። የዛሬ 7 ዓመት ምናምን ይሆነዋል። እና የዛ ጊዜ እሷ ሀገር ገባች ማለት ነው። ሀገር ገባች። እኔም እንግዲህ ኢንሻአላህ ያው ሌላ ትዳር ያዝኩኝ። ትዳር ይዤ አንድ ልጅ ያው መውለድ ደርሻለሁ። ግን የዛን ጊዜ የማረሳው ነገር ኢንሻአላህ ያው ምንም 4 ዓመትም ቢሆን ወይንም ደግሞ ይሄ ነገር ተስተካክሎልሽ እኔ ካሁን ምናምን ወርዶ እንትን ብሎ ልንገናኝ እንችላለን፣ አላህ ነው የሚያውቀው ብዬ በዛው ተለያየን። እሷም ያው እዚህ መታ ሌላ ትዳር ያዘች ምናምን። እንግዲህ ይሄን ይመስላል መጀመሪያ ተዋውቃችን ማለት ነው። እሺ የእሷ ይሁን።
ያው ከመጀመሪያ እንደጀመረው እንደዚሁ ነው። አሁን መጨረሻ ላይ የተገናኘንበት እኔ ዱባይ ሁኜ እሱ ሳውዲ ሆኖ ከአጎቴ ልጅ ጋር ይደዋወል ነበረ። ስለ እኔ አኽባር ስጠይቃት ዱባይ ናት አለችው። ከዛ ቁጥሬን ከእሷ ተቀበለ። እሷ ያው አልሰጥም ብላው ነበረ። በስንት ብር ነው የሰጠችው። ከዛ ልስጠው ብላ ምን ጠየቀችኝ። ያው እኔም ስጪው አልኳት። ከዛ ስብሓንላህ አንስቼው ማላውቀው ማለት ነው። ጓደኞቼ ጋር ተቀምጬ እንደዚህ ኢብራሂም የሚባል ልጅ ነበረ። በቃ በዲኑም በጣም ጥሩ ባል ነበረ። ከ3 ዓመት በፊት እንተዋወቅ ነበር፣ ግን ያው ሳይሳካ ቀርቶ ታንጋባ ቀረን ብዬ እሱን ስሙን እያነሳሁ እያለ በኢሞ ተደወለልኝ ማለት ነው። እንደዚህ አየዋለሁኝ እሱ ነው። ሱብሃንአላህ አሁን የማወራው ልጅ እኮ ነው የደወለልኝ ብዬ ለጓደኞቼ ነገርኳቸው። ያው ትውውቃችን
አላህ ሽቶታል። አንዳንድ ጊዜ እህል ውሃ የሚባል ነገር አለ። እህል ውሃችሁ ነው አንድ ላይ እንትን ስላለ ማለት ነው። እዚህ
አዎ እንግዲህ ኒካህ ያደረግነው በዚህ መሀል ያው እሷም ሌላ ትዳር እዚሁ ሀገር ጀምራ ነበረ። እኔም እዛው ትዳር ይዤ ነበር ማለት ነው፣ ሳውዲ እያለሁ ማለት ነው። ያው አላህ አላለው ሆኖ እዛችኛዋ ሚስቴ ጋር ተለያየ። እሷም እንደዚሁ ተባሏ ጋር ተለያየ ማለት ነው። ገንዘብ ከፍላ ቤቱንም ያው ትንሽ በሃይማኖት ጋር የማይገናኝም ነበር። ለእሷ ብሎ ስለሰለመ በዛው ተለያዩ እና ኒካህን ስንጠይቅ ይሄንን ራሷ ገንዘብ ከፍላ ምን ብላ ያው ተዝታለው ጋር ተለያየች ማለት ነው። ስትል መለያየቷን ምናምን ሳረጋግጥ ቤተሰብ እንድንጠያየቅ ያው ለብዙ ጊዜ ትንሽ የተወሰነ ጊዜ ያው እንትናን እያወራን ምናምን እያለ ሁሉንም ጠርታ ምናምን ስትመጣ የእዛው እኔም ሳውዲ ሁኜ እሷ ዱባይ ሆና ቤተሰብ ኒካህ እንዲያስርልን ቤተሰብ ላኩኝ ማለት ነው።
የሚገርም ነው። አይ ደስ ይላል። ማሻአላህ። ዞሮ ከሁለታችሁም ነበረ የትዳር ፍላጎቱ የነበረው፣ ከአንድ በኩል አልነበረም። ጥያቄ ነበረኝ። ማን ነበር የትዳር ጥያቄ ቀድሞ የጠየቀው ቀድሞ ያነሳውልን ነበር? ሳስበው ፍላጎቱ ከሁለታችሁም ነበረ የሚለው ይመስለኛል አይደል?
አዎ ትክክል።
እሺ ትዳር ታዲያ አሁን እንዴት ነው? አሁን አንድ ላይ ከሆናችሁ በኋላ እስኪ ስለ ትዳር ያለውን ሁኔታ አንዳንድ ነገር ንገሩኝ። ትዳር እንዴት ነው?
ትዳር ወላሂ ያው ችሎታ መቻቻል ያስፈልገዋል። ጠንካራ ሰው ያስፈልገዋል። አንዱ ትንሽ ጸባዩ ሲቀየር አንዱ የመቻል ያስፈልገዋል። እና ትዳር ማንኛውም ሰው ትዳር ሲሆን በመካከል ክፍተትን ቢኖር ለሸይጣን መንገድ ያለመክፈት ነው። ወደፊትም አላህ ሱብሓነሁ ወተዓላ የመረጠልንን የሰጠንን ጸጋነት መጠቀም አለብን ማለት ነው። ወደ ውጭ ሌላ እንትን አለማሳየት ነው። ትዳርን ማጣጣም የምንችለው ራሳችን ብቻ ነው። ችግራችንን መፍታት የምንችለው ራሳችን ብቻ ነው። ፍቅር መስጠት የምንችለው ራሳችን ነው። መካከል ላይ ሌላ ጣልቃ አለመክተት ማለት ነው፣ አለማስገባት እና ይሄን ይመስላል።
አይ ማሻአላህ ደስ ይላል ትዳር። እሺ አሁን ስንት ልጅ ቢኖራችሁ ደስ ይላችኋል ወደፊት? ተናገር። አይዞህ አንተ እሷ
እኔ ነኝ ያው ተራ ልስጣት። እኔ ያው 7 ወንዶች 3 ሴት ብያለሁ።
10 ማለት ነው።
10 አላህ ይስጣችሁ ያ ረቢ። አላህ ሳሊ የሆኑ ልጆች ኢንሻአላህ። ያንቺሳ?
እኔ እንኳን 10 እንኳን አልመኝም።
ያንስሻል?
አይደለም 6 ይበቁኛል።
6 3 ሴት 3 ወንድ ኢንሻአላህ አላህ ያርግላችሁ። ያው የሁለቱም ምኞት በቃ አሪፍ ነው፣ በጣም አሪፍ ነውና አላህ እንዲሰጣቸው ዱአ አድርጉላቸው ማለት ነው። አላህ የንያቸውን እንዲሞላላቸው ያ ረቢ አላህ።
ያው ደግሞ ጥሩ ነው እኮ ተናገሩ ረሱል ሰለላሁ ዐለይሂ ወሰለም ያው የኔ ኡመት ያው ተባዙ ብለዋል። እንግዲህ ያው ኋላ የኔ ኡመት ይሄን ያህል ነው ብለው ደግሞ ከሌሎች ነብያቶች ጋር ስለሚፎካከሩ በዛ ብንል ጥሩ ነው ልሻለሁ።
እንግዲህ የአስሩን ጉዳይ ስብበት እንደውም ጨመር አድርጋችሁ ደርዘን ማድረግ ነው ከተቻለ። እሺ ስንት ጊዜ ሆናችሁ አሁን ታዲያ በትዳር?
አሁን ተተገናኘን
አሁን ከተጋባችሁ ማለት ነው ያለው።
3 አመት ሆኖናል። 3 አመት ይበልጠን ኒካ ታሰር ነው እንጂ በውጭ ብዙ ቆየን ማለት ነው።
ኒካ ታሰር።
አሁን የተገናኘ ነው ግን አሁን ጥቅምት ላይ ሊስ ኤምባሲ አውጥተን ውጡ የተባለ ጊዜ ተጥቅምት ይዞ እንግዲህ መቁጠር ይቻላል ማለት ነው።
ገና 3 ወራችሁ ማለት ነው። አሁን እዚህ አንድ ላይ
ህዳር፣ ታህሳስ፣ ጥር።
አዲስ ሙሽራ ናችሁ ማለት ነው ገና። አይ ማሻአላህ ደስ ይላል። እንግዲህ አዲስ ሙሽሮች ቤት ነኝ ያለሁት። እሺ፣ ላላገቡ እህቶች ምን ትመክሪያለሽ? እስኪ?
ከኔ ነው ጥያቄው። ላላገቡ እህቶች የምመክረው በተለይ ውጭ ሀገር ላይ ሆነው ኒካ ያስራሉ። ግን መጀመሪያ ሰውን የትዳር ጓደኛቸውን ካለመምረጥ ጉዳይ ነው እንጂ በውጭ ሀገር ኒካ አትሰሩ፣ በውጭ ሀገር ላይ ሆናችሁ ኒካ አስራችሁ ትዳሩ አይሆንም የሚሉ አሉ። ግን መጀመሪያ የትዳር ምርጫቸው ነው እንዳይሆን የሚያደርገው ማለት ነው። ሱስ ያለበት ሰው እንደዛ አይነት ሰው እንትን ይሉና ሳይሆን ይቀራል። ተገንዘባቸውም ከትዳር መርጣችሁ ትዳር ጥሩ ነው አግቡ እላለሁ።
ኢንሻአላህ። አንተ ስላላገቡ ወንድሞች መልእክት ካለ?
ያው እንግዲህ ያው ወንድ ልጅ ያው በሲኖር ላጤ ሆኖ ሲኖር ያው ብዙ ፈተናዎች ይገጥሙታል። ስለዚህ አግቡ እላለሁኝ። ለትዳር የቻላችሁ አግቡ። ራሳችሁን ግድ የወንድ ልጅ መቻል አለበት። በነገራችን ላይ ግድ የሴትን እጅ ደግሞ ሴትን እያሰራ ሳይሆን ዓይንም እግርም እጅም ሰጥቶናል አላህ ሱብሓነሁ ወተዓላ። በሰጠን መሰረት እንስራበት። ዓይናችንን ጉልበታችንን እጃችንን መስራት አለብን። ሰርተን ራሳችንን ማስተዳደር አለብን እንጂ ሴቶችን በውጭ ሰደን ወይም ደግሞ እሷን እጅ መጠበቅ የለብንም። ወንዶችም ወደ ትዳር ስትገቡ ከማንኛውም ሱስ ራቁ፣ ትዳራችሁን አጣፍጡ። ወንዶች ላጤነትን ይቅርባችሁ፣ ወደ ተለያዩ ዝሙት ነገር ይወስዳችኋል። በተለያዩ ነገር ዛሂረን ወባጢና ብዙ ነገር በይፋ የሚታይ ሆነ በማይታይ ነገር ብዙ ወስዋሽ ሸይጣን አለና መርጣችሁ ብታገቡና እናንተም ወያላህ ኢባዳችሁን እየሰራችሁ፣ አላህን እየለመናችሁ፣ ሶላትን እየሰገዳችሁ፣ እስቲግፋር እያላችሁ፣ ዚክር እያረጋችሁ ወደ ትዳራችሁ ግቡ። ትዳርን ደግሞ በደንብ አድርጎ ማጥናት አለባችሁ ማለት ነው። ማጤን አለባችሁ። ዝም ብሎ ተንደርድሮም ትዳር አይደለም፣ በቤተሰብ ግፊት አይደለም። በኋላ ቤተሰብ ግፊት ሆኖ ወይም ሚስቱን ሰዶ ለመለያየት ላይ የምትደርሳላችሁ ማለት ነው። እና ይሄን ይመስላል።
ማሻአላህ። እስኪ እንግዲህ ለሚስትህ ያለህን ፍቅር ግለጽላት።
እንግዲህ ያው በጣም ነው የምወዳት። አልሐምዱሊላህ አላህ ስለሰጠኝ አልሐምዱሊላህ ሱመ አልሐምዱሊላህ በጣም እወዳታለሁ። ኢንሻአላህ።
ኢንሻአላህ። አንቺም እንግዲህ እድሉ ተሰጥቶሻል።
እኔም በጣም ነው የምወድህ። አላህ ይጠብቅህ፣ አብሮ አላህ ያዝልቀን እስከ ጀነት ኢንሻአላህ።
ኢንሻአላህ። በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ዩቱባችሁንም subscribe እንዲያደርጉ እድሉ ልስጣችሁ፣ አስተዋውቁ። ማስተላለፍ የምትፈልጉትን መልእክት ካለ ያው።
ኢንሻአላህ ይኸው አላህ ሱብሓነሁ ወተዓላ ብሎ እንግዲህ ተመልከት፣ አንድ ሰው በስጋ ዝምድና አይደለም። እኛ ሙስሊሞች ደግሞ ማንኛውም ሙስሊም አንድ እንዲያደርገን ነው የሚያሳየን። ወንድማማችነት፣ እህታማችነት እና አንድነታችንን ያሳየናል። በከሊመቱ ላኢላሀ ኢለላህ ሙሐመድ ረሱሉላህ ባለው በተለይ ይቺ ገመድ ታስተሳስረናለች። ይህን ሰበብ ዲሲ ድረስ አንጥቶ ያው ሌሊት ሁላ ስትሄድ አድራ ስትሄድ ውላ እኛ ዘንዲያ አዲስ አበባ መምጣቷ እህታችንን በጣም በጣም ተልብ አመሰግናለሁ። ኢንሻአላህ እሷንም በደንብ አድርጋችሁ አሳድጓት። በደንብ አድርጋችሁ ዩቱበሯ ደግሞ ከፍ እንዲል አድርጓት። እኛም ደግሞ ገና ጀማሪዎች ነን። ዩቱባችንን አሳድጉልን። መዲና and ኢብራሂም የሚል ነው ዩቱባችን። ኢንሻአላህ አብረን እንተዳደግ፣ ውስጣችንን እናጥራ። ምቀኝነት አያስፈልግም፣ አንድነት ነው። እኛ በኢትዮጵያዊነታችን አንተ ክርስቲያን አንተ ሙስሊም ምናምን ፈርቅ የለብንም። ዘርነትን ይሄ ዘርነት ማለት ዘርነት መምረጥ ጥንብ ናት ረሱል ሰለላሁ ዐለይሂ ወሰለም ብለዋል። እና ከዘርነት ወጣ ብለን በኢትዮጵያዊነታችን በአንድነታችን ኮርተን ወደፊት ደግሞ ዘላቂ የምንሆን አላህ አድርገን እላለሁ። በጣም እህታችን በአላህ ስም አመሰግናለሁ፣ በእናንተ ስም አመሰግናለሁ።
በጣም አመሰግናለሁ። መልዕክት ካለሽ?
መልእክቴ አልሐምዱሊላህ፣ መጀመሪያ ምስጋና ለአላህ ሱብሓነሁ ወተዓላ፣ አላህ ስላደረሰን ረመዳን እንኳን አደረሰን ለሁላችንም፣ ለረምላ ለማችሁ ተከታታዮች ሁላችሁንም እንኳን አደረሳችሁ ብያለሁኝ። አላመሰግንም አላልፈው ሰው ቢኖር የአኼራ እህት ያለች በጣም የምወዳት፣ በእሷ ስበብ እኔና ረምላ እንድንገናኝ ያደረገች የአኼራ እህት ያለች፣ አላህ ጀዛሽን ይክፈልሽ። የሰውን ደስታ የምትፈልጊ ነሽ። እኔ በጣም ተደስቻለሁ። እኔ እዚህ ስደሳ ደግሞ አላህ አንቺ እንደሚያስደስትሽ ጥርጥር የለኝም ኢንሻአላህ። እህቴ ረምላንም በጣም ነው የማመሰግነው። ወላሂ ቃላት የለኝም። አላህ ይጠብቅሽ ኢንሻአላህ።
እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንግዲህ ውሏችን በምክር፣ በሚያስተምር፣ በሚያዝናና፣ ደስ በሚል ሁኔታ እንዲህ እንዲህ እያለ ወደ መጨረሻችን ደርሰናል ማለት ነው። ኢንሻአላህ መዲናና ኢብራሂም ቲዩብን አሳድጓቸው፣ like፣ share፣ subscribe አድርጉላቸው። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።